በቀጣዩ ዓመት ማለት ነው በሚረገጠው ላይ ኢየሱስ ክርስቶስ ይመጣል። እንደገና ወሩም ይታወቃል፣ ቀኑም ይታወቃል ማለት ነው። ይሄ ሌዋታን የሚባል እባብ ዘንዶ የሚመራው ነው ኢትዮጵያ ውስጥ ይመጣል ተብሎ የተተነበየ በትንቢተ ዳንኤል ላይ አለ። የሊቢያና ኢትዮጵያ ሰዎች የሚከተሉታል ተብሎ የተባለለት መጥቷል። እነ ጀማነሽ ሰለሞን የሚያመልኩበት እብነ ስላሴ ወይም እብን ስላሴ የሚባል የሚያመልኩበት ሰው አለ።
መድኃኔ ዓለም ወርዷል፣ ተገልጧል፣ ወርዷል።
ብርሃነ ስላሴ የሚባል ማህበር አለ እዚህ ሳር ቤት አካባቢ እና እዛ ውስጥ ደግሞ ኃይለ ገብርኤል የሚባል አለ። እሱንም ኢየሱስ ነው ወልድ ዋህድ ነው ብለው ነው የሚያመልኩበት።
እግዚአብሔር ራሱ ዳግም ለፍርድ ወደዚህ ምድር በአካል ከቅዱሳኑ ጋር መጥቷል።
ብሄሞት የሚባለው ሁለተኛው አውሬ ደግሞ እስራኤል ውስጥ እንደሚመጣ ተነግሯል። ዘመኑ በዚህ ዘመን እንደሆነ ቀመር ያሳየናል፣ መጽሐፍ ቅዱስ ያሳየናል። በ64ኛው ላይ እሱ ከተያዘ ወይም 64 ተብሎ ዓመቱ ሳይቆጠር ግን የሆኑ ወራቶች ተቆጥሮ የሆኑ ቀናቶች ተቆጥሮ እዛ ላይ ኢየሱስ ክርስቶስ ዳግም ይመጣል። እነዚህ ሐሰተኛ አጥማቂ ተብሎ የሚባሉ በአውደ ምሕረት ከሆነ የሚያጠምቁት እነሱን መክሰስ አይቻልም። ቤተ ጽዮን የምትባል እንደ ድንግል ማርያም የሚያዋት ሴትም አለች። ፍጥረት እንዲቃጠል የሚራገሙ ተራጋሚዎች የመጡበት ዘመን ነው። በዚህ ዘመን ኢትዮጵያ ውስጥ እንደሚመጡ ደግሞ የአዲስ ኪዳን ዘመን ደግሞ አሁንም ተመልሶ በጨረቃ ዘመን አይመጣም፣ በፀሐይ ቀመር ነው የሚመጣው። ጨረቃው ግን የሌሊት መጋቢ የሌሊት ገዥ ብሎ ስላለ የጨለማው ገዥ የዲያብሎስ ምሳሌ ነው። ኢየሱስ ክርስቶስ ማን ነው፣ እውነተኛው ማን ነው የሚለው የምንለይበት መጽሐፍ ቅዱሳዊ ኮዶች አሉ። ጥንቆላን የማለማመድ ስራ በዚህ ዘመን ስራይ ተብሎ ጥበብ ተብሎ እየተነገረ ያለበት ሁኔታ ስላለ እሱንም ደግሞ እንነጋገርበታለን ማለት ነው። ቤተ ክርስቲያናችን ሙሉ ነች፣ ጸጋ ያላቸው አባቶች አሉ እስከተባለ ድረስ ያ ጸጋ ምን ይሰራል? ይምጡ፣ ፊት ለፊት መማጎት እንችላለን። ይህንን የሚያስተምሩ በሚዲያም የሚያስተምሩ እኔ ጋብዛቸዋለሁ። በእኔ ያመነ የዘላለም ሕይወት አለው ባለው መሰረት በእርሱ ያመኑ ስለሆናቸው ሕያዋን መሆናቸው የማምን፣ አማላጅነታቸውን የማምን፣ ዘላለማዊ ክህነታቸውን የማምን መሆኔ እንዲታወቅልኝ እፈልጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጤና ይስጥልኝ ውድ የረቡኒ ሚዲያ ቤተሰቦች እንደምን አላችሁ? እኔ ረምሃይ በየነ እባላለሁ። በተለያየ ሚዲያ ሐሰተኛ ኢየሱሶችን ስቃወም ቆይቻለሁኝ። በዚህ ዘመን በኢትዮጵያ ውስጥ ሐሰተኛ ኢየሱሶች አሉ፣ ሐሰተኛ ማርያሞች አሉ። እነሱን በግልጽ ፊት ለፊት በሚዲያ ስቃወም ቆይቻለሁ፣ ሳጋልጥ ቆይቻለሁ። ነገር ግን እነዚህ ዝም ብለው ተራ ጠንቋዮችና አስጠንቋዮች ሳይሆኑ በትንቢት በዚህ ዘመን ይገለጣሉ ተብሎ በኢትዮጵያ ውስጥ እንደሚገለጡ መጽሐፍ ቅዱስ ባመለከተን መሰረት በቀመርም ጭምር ታግዤ በዚህ ዘመን እንደሚገለጡ ስናገር ቆይቻለሁ። ስለዚህ በቀጣይ እውነተኛው ኢየሱስ ማን ነው የሚለውን በመጽሐፍ ቅዱስ ያለውን ማንነቱን identify እያደረግን የምናውቅበትን፣ በንጽጽር ደግሞ ልክ ብርሃን በጨለማ ላይ እንደሚበራው እነዚህ ሐሰተኞች ደግሞ እነማን ናቸው የሚለውን በደንብ እያየናቸው በሰፊው እንሄዳለን። በቀጣይ እንግዲህ በዚህ ዘመን የሚገለጡ ከሆነ እግዚአብሔር ፈቅዶላቸው ተገልጧል። ምክንያቱም መልካሙ ነገር እንዲመጣ ክፉ አስቀድሞ ለምልክት መገለጥ ስላለበት ማለት ነው። ስለዚህ በዚህ ዘመን የመጡት ያለ ምክንያት ስላልሆኑ አብረው እነዚህ በሚመጡበት ሰዓት ደግሞ የሚገለጥ ምስጢር አለ፣ የራሱ የእግዚአብሔር ማለት ነው። በትክክል ኢየሱስ ክርስቶስ ማን ነው የሚለውን የሚያሳየን ማለት ነው። እነዛ ምስጢሮች ከጽድቁ ከቅድስናው ጋር በተገናኘ ኢየሱስን የምናውቅባቸው ነው የሚሆኑት። ሌላው ደግሞ ጊዜን የምናውቅበት የጊዜን ምስጢር፣ በጊዜ የሚመጡ ምስጢራቶችና ጊዜ ደግሞ በትክክለኛ እየለየን የምንሄድበት የእግዚአብሔር ጊዜ ኢየሱስ ክርስቶስ የሚመጣበት ጊዜ ይታወቃል ወይ ወይስ አይታወቅም? መጽሐፍ ቅዱስ የሚነግረን ነገር አለ። በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዚያች ጊዜና ስለዚያች ቀንና ሰዓት ግን ስለዚያች ደቂቃና ቀን ግን የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ ኢየሱስ ክርስቶስ ስለተናገረ ጊዜዋ አትታወቅም ብለው የሚሉ አሉ። እንዲያውም አንዳንዶች እልፍ ብለው ደፈር ሲሉ እኔም ቢሆን ጊዜውን ልጅም ቢሆን ጊዜውን አያውቅም ስላለ ኢየሱስ ክርስቶስ ጊዜውን እንደማያውቅ አይነት አድርገው የሚናገሩ ደፋሮችም ደግሞ አሉ ማለት ነው። ነገር ግን እንደዛ ለማለት ነው ወይ ኢየሱስ ክርስቶስ እኔ ጊዜውን አላቅም ለማለት ፈልጎ ነው ወይ ወይስ ሌላ ምስጢር እየተናገረ ነው? ልጅ የሚባለው ሕፃን የሚባለው በመጽሐፍ ቅዱስ እነማን ናቸው? እነዛ ጊዜውን ያውቃሉ ወይስ አያውቁም? እነሱ አያውቁም ሲል እንደሆነ ግልጽ ነው። በሰፊው ሌላ ጊዜ እንመለስበታለን። እንዲያውም በመጽሐፈ መክብብ ምዕራፍ 8 ቁጥር 5 ላይ የጠቢብም ልብ ጊዜንና ፍርድን ያውቃል ተብሎ ተጽፏል። ስለዚህ የጠቢብም ልብ ጊዜንና ፍርድን የሚያውቅ ከሆነ ጊዜው ይታወቃል ማለት ነው። ስለዚህ ጊዜው የሚታወቅ ከሆነ ደግሞ ያለ ጊዜው የሚመጡ ሐሰተኞችን በጊዜው በኩል ደግሞ ለይተን እናውቃለን ማለት ነው። እሱ ከተለያዩ አባቶች ጋርም እነሱም እየጋበዝን እንነጋገርበታለን። እዚህም እኛ እንነጋገርበታለን። እናንተም አስተያየት እየሰጣችሁ የእናንተን አስተያየት ግብአት እያደረግን እንነጋገርበታለን ማለት ነው። ሌላው ራሱ ያው ኢየሱስ ክርስቶስ ማን ነው የሚለው ነው። ኢየሱስ ክርስቶስ ማን ነው የሚለው፣ ሐሰተኞች ማን ናቸው፣ ኢየሱስ ክርስቶስ ማን ነው፣ እውነተኛው ማን ነው የሚለው የምንለይበት መጽሐፍ ቅዱሳዊ ኮዶች አሉ። ምክንያቱም ሐሳዊም እኔ ነኝ ብሎ ስለሚመጣ ማለት ነው። ከፍቅር ባህሪው፣ ከአካላዊ ማንነት ባህሪው፣ ከነዚህ ጋር በተለያየ መንገድ የምናይበት ነገር አለ። ሌላው ቅዱሳን ደግሞ ማን ናቸው የሚለው በዘላለማዊ ክህነት፣ በሕያውነታቸው፣ በደሙ ተዋጅተው ለዘላለም ካህናት መሆን ናቸው ወይስ አይደሉም? ያማልዳሉ ወይስ አያማልዱም? ሙታን ናቸው ወይስ ሕያዋን ናቸው? ኢየሱስ ክርስቶስ ባለው በመጽሐፍ ቅዱስ የሚሉትን እያየን እንሄዳለን። ሌላው ሁለት ተራራዎች አሉ በመጽሐፍ ቅዱስ የሚታወቁ። አንደኛው ተራራ የገሪዛን ተራራ ይባላል። ሁለተኛው ደግሞ ጌባል ይባላል ማለት ነው። እስራኤላውያን ሁለት ቦታ ተከፍለው ከፊሎቹ እርግማኑን አሜን የሚሉ ነበሩ፣ ከፊሎቹ ደግሞ በረከቱን አሜን የሚሉ ነበሩ። ነገር ግን በእርግማኑን አሜን የሚሉት ደግሞ ያው ያ አሜን ያሉት እርግማን ተመልሶ እነሱ ጋር በሰሙት ላይ እንደሚወርድ የሚናገርበት ሁኔታ አለ። ስለዚህ የበረከት ሐሳብ የሆኑ ነገሮች አሉ። እነሱን በገሪዛን ተራራ ውክልና ማለት ነው፣ የሐሳብ በዛ ተወክሎ የትኛው ነው የበረከት ሐሳብ? ኢብን በመጽሐፍ ቅዱስ እንኳ ቢኖር የእንቅፋትና የማሰናከያ ቃል ስላለ፣ የእርግማን ነገሮች ስላሉ እነሱን በደንብ እየለየን ሐሰተኛው ደግሞ በዛ በኩል የምንለይበትን በእርግማን በኩል ስለመጣ ማለት ነው፣ በዛ እየለየን የምንሄድበት ሁኔታ አለ ማለት ነው። ሌላው ጽድቅ የሚባለው ደግሞ እንለያለን። ጽድቅ ማለት ብዙ አባቶች እንደሚያስረዱን እውነት ማለት እንደሆነ ነው የሚነግሩን። ትክክል ነው። እና እውነት ምንድን ነው? ለምሳሌ ፍጡር በሚፈጠርበት ሰዓት ማንኛውም ፍጡር ማለት ነው በዓላማ ነው የተፈጠረው? በእግዚአብሔር ወስኖ ነው የፈጠረው ወይስ ከተፈጠረ በኋላ የራሱ ምርጫ አለው ፍጥረት የሚለው ራሱ ትልቅ አጀንዳ ነው። ምክንያቱም ወደ እውነታ ስለሚያደርሰን ማለት ነው። እግዚአብሔር ሉዓላዊ ስልጣን አለው። ሉዓላዊ ስልጣን ማለት አንድን ፍጡር ሲፈጥረው አስቦ አቅዶ በምክሩ ነው የፈጠረው ወይስ ከፈጠረው በኋላ ፍጡር ደግሞ ሌላ ምርጫ ኖሮት ከፊሉን ማንነቱን ደግሞ በራሱ ሂደት እሱ ራሱ ሄዶ የሚያገኘው ነገር ነው፣ መርጦ የሚያገኘው ነገር ነው? ይሄን አሁን እንደ ጥያቄ እንዲሆንላችሁ እና በአእምሯችሁ እንዲመላለስ ለውይይትም ለመነጋገርም ምክንያት እንዲሆነን፣ ለምሳሌ ሰው ምርጫ አለው ካልኩኝ እኔ ማለት ነው፣ ሰው ምርጫ አለው፣ ከተፈጠረ በኋላ ቀጣዩ ህይወቱ መርጦ ነው የሚኖረው ካልኩኝ እግዚአብሔር ፍጡሩን ሲፈጥር ዓላማ አልነበረውም ብዬ እንድል እያልኩ ነው ማለት ነው በግልባጩ። ፍጥረትን ግን ሲፈጥር ዓላማ አለው ካልኩኝ የዓላማው የፍጡሩን አኗኗር ላይ ይወስናል ማለት ነው። ዓላማው የፍጡሩን አኗኗር ይወስነዋል። በራሱ ዓላማ በራሱ ምርጫ ግን የሚሄድ ከሆነ አስቀድሞ እግዚአብሔር ፍጥረትን ሲፈጥር ለሆነ ነገር ሊያውለው ፈልጎ ፍጥረቱን አይደለም የፈጠረው ማለት ነው። ዓላማ አለው ፍጥረትን ሲፈጥር ካልን ግን ዓላማ ነበረው። ነገር ግን ያ የተፈጠረበት ፍጥረት የተፈጠረበትን ዓላማ ትቶ እንደገና በራሱ ምርጫ ሄደ ከተባለ ደግሞ የእግዚአብሔር ዓላማ በፍጡር ፍላጎት ምን ሆነ ማለት ነው? ተሻረ ማለት ነው። ስለዚህ የእግዚአብሔር የፈጣሪ ፍጽምና ጥያቄ ውስጥ ይወድቃል ማለት ነው። እነዚህ ነገሮች መጽሐፍ ቅዱስ ይመልሷቸዋል። እኔ ከ2000 ዓመተ ምህረት በፊት እንደዚህ አይነት ጥያቄ ያስጨንቀኝ ነበረ። ጸልዬ እግዚአብሔር መልሶልኛል። ይህንን ለሰዎች ማካፈል እፈልጋለሁ። ከእውነታ ጋር ስለምንጋጭ ከእግዚአብሔር ሉዓላዊ ስልጣን ጋር ስለምንጋጭ፣ አይ ይፈቅዳል እንጂ ወስኖ አላደረገውም የሚሉ ሰዎች እንዴት ሰው እንዲጎዳ፣ ያንን የሚጎዳበትን ነገር፣ ሰው ፍጥረት የሚጎዳበትን ነገር እንዴት ፈቅዶ ወደዛ እየገባ እንዴት ዝም ብሎ ያየዋል የሚል ጥያቄ ያስነሳል። እግዚአብሔር ግን ወስኖ በዓላማ ነው ያደረገው ያንን ከተባለ ቀጥታ ከማን ጋር ነው የምንስማማው? ከእግዚአብሔር ሉዓላዊ ስልጣኑ ጋር ነው የምንስማማው ማለት ነው። ታዲያ ለምን እንደዚህ ያደረገው ይሄንን? ለምሳሌ ሰይጣን አለ። ሰይጣን እንደዚህ አሳች እንዲሆን ሆን ብሎ ነው የፈጠረው ወይስ አይደለም? ሆን ብሎ ከፈጠረው ለምን? መጽሐፍ ቅዱስ መልስ አለው። ሐሰተኛው ፈጣሪ በዚህ ሁኔታ እነዚህ ነገሮችን በማወቅ ነው የሐሰተኛው ፈጣሪ አመጣጥ የምንለየው። ይህን ባልተረዳ ሁኔታ ስለመጣ ዝም ብዬ አይደለም የምናገር ያለሁት። እነ ጀማነሽ ሰለሞን የሚያመልኩበት እብነ ስላሴ ወይም እብን ስላሴ የሚባል የሚያመልኩበት ሰው አለ። ያ ብርሃነ ስላሴ ማነው መንግስተ ስላሴ ዘደቂቀ ኤልያስ የሚባል ማህበር ተሰባስበው የእርግማን የተራጋሚዎች ማህበር የሚያመልኩበት ሰው አለ። ቤተ ጽዮን የምትባል እንደ ድንግል ማርያም የሚያዋስ ሴትም አለች። ታዋቂው አርቲስት ስም ጠቅሼ ነው የምናገረው፣ ጀማነሽ ሰለሞን ጭምር የምታመልክበት ሰው። እሱ የመጣበት አመጣጥ የጥፋት አመጣጥ ነው። ግን በሰዎች አእምሮ ውስጥ የሚመላለሱ የጽድቅና የእግዚአብሔር ሉዓላዊ ስልጣን ወስኖ የመፍጠር ሁኔታ በትክክለኛ ካላወቅን ግን የሐሳዊውን ፈጣሪ አመጣጥንም በትክክል መለየት አንችልም። ሳናቅ በእሱ አካሄድ ውስጥ ምን እንገባለን ማለት የእሱን አስተሳሰብ ደግመን የተናጋሪዎች እንድንሆን ያደርገናል ማለት ነው። እነሱ ብቻ አይደሉም። ብርሃነ ስላሴ የሚባል ማህበር አለ እዚህ ሳር ቤት አካባቢ እና እዛ ውስጥ ደግሞ ኃይለ ገብርኤል የሚባል አለ። እሱንም ኢየሱስ ነው ወልድ ዋህድ ነው ብለው ነው የሚያመልኩበት። እሱም የመጣበት አመጣጥ አለ፣ ተመሳሳይ ነው። ኢትዮጵያ ለዓለም ብርሃን የሚባል አንድ ሐሳዊ መሲህ ወይም በእግዚአብሔር የተሾመ ምድር ላይ የሚነግስ ቴዎድሮስ የሚባል ንጉስ እናነግሳለን ብለው የተነሱ አሉ። እነሱም ይህን ምስጢር የተረዱት አይደለም። እቺ እህተ ማርያም የምትባለው ሴት ንግስተ ነገስት ዘኢትዮጵያ እያለች ራሷን የምትጠራ፣ እነዚህ ተራጋሚና ሟርተኞች የሆኑ ፍጥረት ሁሉ እንዲጠረግ፣ ፍጥረት ሁሉ የመከራው የእሳቱ ቅጣት እንዲመጣ የሚራገሙ፣ ፍሬያቸው የሞት የሆነ፣ ስለ ሌሎች መዳን የማይጸልዩ፣ እንኳንስ ሌሎች እንዲድኑ ሊጸልዩ ይቅርና ዓለም እንድትጠፋ ፍጥረት እንዲቃጠል የሚራገሙ ተራጋሚዎች የመጡበት ዘመን ነው። በዚህ ዘመን ኢትዮጵያ ውስጥ እንደሚመጡ ደግሞ ተጠቃለው እነዚህ በአንዱ ነው የሚመሩት፣ በመንፈሳዊ እንትናቸው ማለት ነው፣ መዋቅራቸው ማለት ነው። ይሄ ሌዋታን የሚባል እባብ ዘንዶ የሚመራው ነው ኢትዮጵያ ውስጥ ይመጣል ተብሎ የተተነበየ በትንቢተ ዳንኤል ላይ አለ። የሊቢያና ኢትዮጵያ ሰዎች የሚከተሉታል ተብሎ የተባለለት መጥቷል። ብሄሞት የሚባለው ሁለተኛው አውሬ ደግሞ እስራኤል ውስጥ እንደሚመጣ ተነግሯል። ዘመኑ በዚህ ዘመን እንደሆነ ቀመር ያሳየናል፣ መጽሐፍ ቅዱስ ያሳየናል። የሚመጡበት የእርግማንና የሟርት ቃል ደግሞ ያንን ታጥቀው እንደሚመጡ መጽሐፍ ቅዱስ ደጋግሞ ይነግረናል ማለት ነው። ስለዚህ እግዚአብሔር ጽድቅ ማለት ወይም እውነት ምንድን ነው? እግዚአብሔር ሲፈጥር ወስኖ ነው የፈጠረው? ወስኖ ከሆነ የፈጠረው ለምን ይቀጣል የሚል ጥያቄ ያስነሳል። ይሄ የጽድቅ መንገድ ነው፣ የእውነት እውነት ላይ የምንደርስበት ነው። እግዚአብሔር የሰወራቸው አትሞ ያስቀመጣቸው ምስጢራቶች ስላሉ በመጽሐፍ ቅዱስ ውስጥ ማለት መጽሐፍ ቅዱስ የእግዚአብሔር ክብር ነገርን መሰወር ነው፣ የነገስታት ክብር ነገርን መመርመር ነው ተብሎ ስለተጻፈ በማርቆስ ወንጌል ምዕራፍ 4 ላይ እንደዚሁ ለእናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል፣ በውጭ ላሉት ግን እያዩ እንዳያዩ፣ እያዩ እንዳይመለከቱ፣ እየሰሙ እንዲሰሙ እንዳያስተውሉ ነገር ሁሉ በምሳሌ ይሆንባቸዋል እያለ በምሳሌ አትሞ ስላስቀመጠ፣ እንደዚሁም በትንቢተ ኢሳይያስ ምዕራፍ 8 ላይ ደግሞ በማህተም አትሞ ኢየሱስ ክርስቶስ እንደሚያስቀምጠው ትንቢት ተንብዮለት ስለነበረ እና የእንቅፋትና የማሰናከያ ድንጋይ ጭምር ሆኖ እንደሚመጣም ስለተተነበየለት ለብዙዎቹ መሰናክል ምክንያት እንዲሆን በስጋ መጋረጃነት ውስጣዊ ማንነቱ በትክክለኛ እንዳንለየው የፍቅሩ ሐሳብ እንዳናስተውል የተደረገበት ሁኔታ ስላለ ሐሳዊ ፈጣሪ ያንን ጠቅሶ እሱ ለእንቅፋትና ለማሰናከያ ድንጋይ ሆኖ የሚመጣበትን ኢየሱስ ክርስቶስ እንደዚህ ሆኖ የሚመጣበትን ነገር ጠቅሶ እንዲመጣ ለእንቅፋት ስለሆነ ሆኖ ስለመጣ በዚህ በእንቅፋት ቃል በኩል የመጣ ሐሳዊ ፈጣሪ ስላለ እሱን መለየት ይኖርብናል። ጊዜው ይሄንን ስለሚጠይቀን ማለት ነው። አለበለዚያ በሁለት ጥይት እንደሚመታ መሀል ሰፋሪ በሁለት ጥይት ይመታል እንደሚባለው ይህን ምስጢር ባልተረዳ ሁኔታ እኔ ሐሳዊን እቃወማለሁ ብለን ብንል ግን ደግሞ የእሱን አስተሳሰብ የምናራምድ ሆነን ከተገኘን ጥፋት ውስጥ ነው ያለነው ማለት ነው። ስለዚህ ይህን መለየት ይኖርብናል። ሌላው በቀጣይ በዚህ ጉዳይ ላይ በሰፊው ነው እየተነጋገርን የምንሄደው፣ ቃል በቃል በጥቅስ በሙግት ጭምር ማለት ነው። ለዚህ ጉዳይ ላይ ይህን ሰምታችሁ የምትመጡም ካላችሁ እኔ እጋብዛለሁኝ። ሌላው የዘመን ቆጠራ በዘመን በተለያየ ዘመን ምን ይመጣል የሚል በመጽሐፍ ቅዱስ ውስጥ የተጠቀሱ ቁጥሮች አሉ። ዝም ብለን አድበስብሰን የምናልፋቸው ማለት ነው። እነዛ እዛ ውስጥ ካለው ሀሳብ ጋር ሲገናኝ ቁጥሩ ማለት ነው፣ ቀምረን የሚቀነሰው ቀንሰን የሚደመረው ደምረን በተለያየ ጊዜ ምን እንደሚመጣ በትክክለኛ ማወቅ እንችላለን። ይሄ የሚመነጨው ከምልክቶች በዕለተ ሮብ ከተፈጠሩት ከፀሐይ፣ ከጨረቃና ከከዋክብት ነው። እነዚህ ምልክቶች በፀሐዩ የኢየሱስ ክርስቶስ ምሳሌ ነው። ምክንያቱም የቀን መጋቢ ብሎ ስላለ፣ የቀን ገዢ ብሎ ስላለ፣ ቀን ማለት ብርሃን ነው። ብርሃን ማለት ደግሞ ሕይወት ነው። በዚህ ፀሐይ በምድር ላይ ያለው የሕይወት ተጽዕኖም ደግሞ እሱ ሁሉ የኢየሱስ ክርስቶስ ምልክት ምሳሌ እንዲሆን አድርጎታል። ጨረቃው ግን የሌሊት መጋቢ የሌሊት ገዥ ብሎ ስላለ የጨለማው ገዥ የዲያብሎስ ምሳሌ ነው። እንደዚሁም ደግሞ ከዋክብት፣ እንደዚህ የተለያዩ ከዋክብት በሌሊት የሚበሩት ከዋክብት የጨለማ መናፍስት ምልክቶች ናቸው ማለት ነው። ነገር ግን ብርሃን በጨለማ ላይ እንደሚበራው መልካም ነገር ደግሞ በክፉ ላይ በክፉ ተመስርቶ ማለት ነው በንጽጽር እንዲታወቅ ስለሚያደርገው እነዚህ ከዋክብትም ሆነ ጨረቃዎች የሚቀምሩት የራሳቸው እንትን አለ። ከማን የተቃረነ? ከፀሐይ አቆጣጠር የተቃረነ። በእነዚህ በሁለቱ የአቀማመር የአቆጣጠር ልዩነት ከዛ ውስጥ የሚመጣ ጊዜን የሚያመለክት መጥፎውንም መልካሙንም ጊዜ የሚያሳይ ምስጢር አለ ማለት ነው። ስለዚህ በዚህ ደግሞ ጊዜን እናውቃለን፣ ስለ ጊዜዎች እንነጋገራለን። ቅድም ባልኳችሁ የጠቢብም ልብ ጊዜና ፍርድን ያውቃል በተባለው መሰረት የተለያዩ ጠቢባን የሚባሉ ሰዎችን እየጋበዝን እንነጋገራለን ማለት ነው። ከዚህ ጎን ለጎን አብሮ ማለት ነው የጥንቆላ አሰራር አለ በተለያየ ቦታ የሚታወቅ ማለት ነው። አውደ ነገስት ይሉታል፣ ከዋክብት ቆጠራ ይባላል። ይሄና ዘመንን የሚያመለክተው ዘመንን ለይቶ የሚያሳየው የባህረ ሐሳብ የዘመን ቁጥር እንትን ሁለቱ ይለያያሉ። ስለዚህ የጨለማው አሰራር የቀለማትን ምስጢር የሚባለው በመጽሐፈ ሄኖክ ላይ የተቀመጠው ለሆነ ፊደል ለፊደል የሆነ ቁጥር በመስጠት ከዛ የሰዎችን ባህሪ ለመበርበር የሚደረገው እሱ ከሌላ ጋር የባቢሎናውያን የነበረ ሆኖ ሳለ ግን አምጥቶ ዘመንን ከሚገልጽልን የመጽሐፍ ቅዱሳዊ ቁጥር ጋር እያገናኙ አንዱ ለአንዱ በመስጠትና በማፋለስ የጥንቆላ አሰራር ይሄ ቀመረ ፊደል በሚል ማለት ነው በተለያየ ቦታ እየወጡ የሚናገሩ አሉ ማለት ነው። እያንዳንዷ ነገር በመጽሐፍ ቅዱስ ጥቅስ አስደግፈን ማንም ይሁን ያነሳው ያንን እያነሳን እያገናኘን ጥንቆላን የማለማመድ ስራ በዚህ ዘመን ስራይ ተብሎ ጥበብ ተብሎ እየተነገረ ያለበት ሁኔታ ስላለ እሱንም ደግሞ እንነጋገርበታለን ማለት ነው። ይህንን ስል በሆነ ነገር ገፍታችሁ አንዳንዶች ወደሆነ ጥግ እንዳታደርሱኝ ጠይቃለሁኝ። እኔ ያው በኢየሱስ ክርስቶስ ፈጣሪነትና አዳኝነት የማምን እንደዚሁም ደግሞ በኢየሱስ ክርስቶስ ቅዱሳንን ሿሚነት የማምን፣ በቅዱሳን አማላጅነት፣ በቅዱሳን ሕያውነት በእኔ ያመነ የዘላለም ሕይወት አለው ባለው መሰረት በእርሱ ያመኑ ስለሆናቸው ሕያዋን መሆናቸው የማምን፣ አማላጅነታቸውን የማምን፣ ዘላለማዊ ክህነታቸውን የማምን መሆኔ እንዲታወቅልኝ እፈልጋለሁ። ምክንያቱም የሆነ ስለ እንደዚህ የጥንቆላ ነገሮች ተብሎ በሚነሳበት የቀመር ነገሮች የከዋክብት ነገሮች ተብሎ ሲነሳ አንድ ሰው ብድግ ብሎ okay ከነዛ ወገን ነው ማለት ነው ወደሚል ነገር ብዙ ጊዜ ስለሚያጋጥመኝ ነው። ከቤቱ እንደሆንኩኝ እንድትረዱኝ እፈልጋለሁኝ። ሌላው ስለ ብዙ ጊዜ ሐሳውያን አጥማቂዎች ምናምን የሚባል ነገር አለ። አጥማቂዎች አሉ። እዚህ ጋር በደንብ እንደው ማስመሬበት መሄድ የምፈልገው ቤተክርስቲያናችን ምልእት ነች። ሁሉ ነገር አላት። ቅዱሳን አሉ፣ መንፈስ ቅዱስ አለ እና እነዚህ ሐሰተኛ አጥማቂ ተብሎ የሚባሉ በአውደ ምሕረት ከሆነ የሚያጠምቁት እነሱን መክሰስ አይቻልም። በእኔ እንደኔ ማለት ነው። ምንድነው መደረግ ያለበት? ልክ እነ ጴጥሮስ ያኛውን ጠንቋዩን ከጥንቆላ አሰራሩ እንዳስወገዱት ማለት ነው። በቤተ ክርስቲያን አውደ ምሕረት ሆኖ የሚያጠምቁት ሰዎች የማጥመቅ ክፉ መናፍስትን የማውጣት ጸጋ ስለሚኖራቸው፣ ሊኖራቸው ስለሚችል፣ የሌላቸውም ይኖራሉ አጭበርባሪዎች። መደረግ ያለበት መንፈስ ቅዱስ ባላቸው በሌሎች ቅዱሳን ያ መንፈስ ተይዞ፣ ያ እነዛ አጭበርባሪዎች የሚያጭበረብሩበት የማጭበርበር መንፈስ ተይዞ ነው መባረር ያለበት። በአውደ ምሕረት ሆኖ ሳለ ግን ምንም ማድረግ ሳይችል በአፍ መሳደብ ማለት ከመንፈስ ቅዱስ ጋር ተመልሶ መጣላት እንዳይሆን ይሄ ጥንቃቄ ያስፈልገዋል። ከዛ ውጪ እንደዚህ ያደርጋሉ፣ ያለፋልፋሉ ምናምን፣ እሱ ሴራ ነው። የመናፍስት ሴራ አለ። ያ የመናፍስት ሴራ የማጋለጥ ነው። ኢየሱስ ክርስቶስም የጠየቀበት ነገር አለ። ማነህ እንደዚህ እንደዚህ እያለ ሲጠይቅ የነበረበት ሁኔታ አለ። ጠፍቶት አይደለም ማን እንደሆነ፣ ግን ኢየሱስ ክርስቶስ እያንዳንዷ ያደረጋት ነገር ለእኛ ምሳሌና ምልክት ትምህርት ስለሆነ ይሄንን ከግምት ውስጥ መግባት መቻል አለበት። ሌላው ከጥቅም ጋር የሚገናኝ ነገር አለ። እንደዚህ እንደዚህ እያደረጉ ገንዘብ እንትን ያደርጋል። የቤተ ክርስቲያን አገልጋዮች በመንፈስ ቅዱስ የሚያገለግሉ፣ ሰውን የሚያገለግሉ፣ በስጋ ደግሞ እንዲገለገሉ ከህዝቡ ቅዱስ ጳውሎስ ተናግሯል። ነገር ግን እነዚህ አባቶች የሚገፉ ከሆነ፣ ያ system እንደዛ እስካልተዘረጋላቸው ድረስ ስጋ ትልቅ ነገር ሰጥቷቸው እያለ፣ አጋንንትን እያወጡ፣ የታወሩ ሰዎችን እያዳኑ እያለ፣ የታመሙ ሰዎችን እየፈወሱ እያለ ለሆዳቸው ለስጋቸው አገልግሎት ያለው ነገር እግዚአብሔር አይነፍጋቸውም። ያ ቢሆን ኖሮ እኔ በስጋ በመንፈስ እንደማገለግላችሁ ከእናንተም ደግሞ በስጋ መገልገል መብቴ ነው፣ ግን ከዚህ መብቴ አልተጠቀምኩም፣ ድንኳን እየሰፋ እኖራለሁ ብሎ ያለው ቅዱስ ጳውሎስ ይህን አይልም ነበር፣ መብት ባይኖራቸው ኖሮ ማለት ነው። በፈቃዱ ያንን አላደረገም እንጂ ድንኳን እየሰፋ ኖረ እንጂ መብት ግን ስለሌለው አልነበረም በስጋ እንዲገለገል ማለት ነው። ስለዚህ ይህን ስል ግን ጠንቋዮች ግን የሉም እያልኩ አይደለም። አስመሳዮች ደግሞ ሌሎች አሉ። የአባትነት ካባ ለብሰው በየቦታው እንደዚህ ልክ ጸጋው እንዳላቸው አባቶች ደግሞ የሚያደርጉ፣ እነሱ አንተ እንደዚህ ነህ፣ ሐሰተኛ አጥማቂ ነህ በማለት እነሱ ማባረር አይቻልም፣ ወይም ደግሞ መፍትሄ ማምጣት አይቻልም። ቤተ ክርስቲያናችን ሙሉ ነች፣ ጸጋ ያላቸው አባቶች አሉ እስከተባለ ድረስ ያ ጸጋ ምን ይሰራል? አምጥቶ በነዛ አባቶች ያ እንደዚህ ያሉ መንፈስ ያለባቸውን ሰዎች ማሰር፣ መንፈሱን ማስወገድ ነው የሚቻለው፣ በመጡበት አመጣጥ ማለት ነው። ለምን? ቤተ ክርስቲያናችን በሁሉ ነገር ሙሉ ነች ስለሚባል ማለት ነው። ስለሆነችም ደግሞ ይህንን እላለሁኝ እና በእንደዚህ ያሉ ርዕሶች ገረፍ ገረፍ እያደረግኩ በመጣኋቸው ከላይ ማለት ነው እንነጋገራለን። በተለይ የዘመኑ ዘመንን በሚገልጥ ምስጢራቶችን በሚያወጣ የቁጥር ቀመሮች እና ከጥንቆላ ቀመር ጋር በተለያየ ሁኔታ እሱን በለየ ሁኔታ እንነጋገራለን እና ጥንቆላና የዘመን ምስጢርን የሚያሳይ ቀመር ሁለቱ እየተደበላለቁ ያሉበት ሁኔታ ነው ያለው። አንድ ዛሬ እንግዲህ መጀመሪያ እንደሆነ አንድ ምስጢር እዚህ ጋር ተናግሬ ልለፍ። ያው እኔ እዚህ ላይ ማለት ለእንትኑም በደንብ በቃ የሆነ ነገር ሳልናገር ማለፍ አልፈልግም። በጣም ትልቅ ምስጢር አለ። ጊዜው ይታወቃል። ኢየሱስ ክርስቶስ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የሚመጣበት ጊዜ ይታወቃል። እኔ እዚህ ጋር አሁን እናገራለሁ። ይህንን የሚሞግት ካለ መምጣት ይችላል። ጊዜው ስለሆነ አሁን የሚገለጥበት እናገራለሁ። ለምሳሌ ምልክት እንዲሆነን መጀመሪያ የመጣበት የመጀመሪያ ምጽአቱ በቁጥር ይታወቃል። በቁጥር ይታወቅ ነበር። በ73ኛው አውደ ማህተም ላይ ነው የመጣው። 72 ከ72 አውደ ማህተም ከአንድ አውደ ፀሐይ፣ ያ ማለት 5500 ዓመት ማለት ነው። ይሄ ደግሞ እረኛ ብዬ እኔ በምጠራው የተለየ የቁጥር ምስጢር አለ። አንዱ አውድ 365 ዓመታትን ያካተተ ማለት ነው። ስለዚህ ይሄ 365 ዓመታትን ባካተተ ሁኔታ ማለት ነው፣ አንዱን እንደዛ ቆጥረ ነው እሱን በ15 ስናባዛው 15 የሚባለው ደግሞ 15 ዓመታት አንድ እንድቅዮን ይባላል።
በሱ ስናባዛው 5475 ነው የሚሆነው። እሱ ላይ 28 ሲደመርበት 5500 ይሆንና ኢየሱስ ክርስቶስ ተወለደ። ከዛ በኋላ በ5501ኛው ላይ ተወለደ ማለት ነው። ለምን 15 ተጨመረበት? ማለት 15ን በ365 ለምን አባዛ ነው? 365 ያ ቁጥር የመጣው ከፀሐይ ቁጥር ነው። የአንድ የፀሐይ ዓመት ሙሉ ቀናቶቹ 365 ስለሆነ በዛው ልክ ደግሞ ዓመታት ተሰልተው ጨረቃ ደግሞ ሙሉ የምትሆንበት 15ኛው ቀን ላይ ስለሆነ ጨረቃና ፀሐይ ደግሞ ምልክት ስለሆኑ የጊዜ ምልክቶች ስለሆኑ በአፈጣጠራቸው ላይ እንደምናየው ይሄ ቁጥር እርስ በርሱ ተባዝቶ ኢየሱስ ክርስቶስ የሚመጣበት ሆነ። 15 በ365 ተባዝቶ 5475 ይሆንና እቺ 75 የምትለዋ ዓመት ግን የአምስቱ የጳጉሜ ቀናቶች ልክ እንትን ድርሻ ነች የምትሆነው ማለት ነው። ማለት አምስቱ ቀን ብቻ ዝም ብሎ ቢጠራቀም በ5475 ዓመታት ውስጥ 75 ይሆነዋል ማለት ነው። ከዛ ደግሞ 26 ማነው 25 ዓመት ተጨምሮበት ነው የመጣው እዚህ ጋር ማለት ነው። 25 ራሱ ምስጢር አለ። ስለ አዲስ ኪዳን ዘመን ስናስብ 25 ክፍለ ዘመኖች ተቆጥረው ከዛ በ26ኛው ላይ ኢየሱስ ክርስቶስ እንደሚመጣ ለማሳየት እዚህ ላይ 25 ዓመት ተጨምሮበት ከዛ በ26ኛው ላይ ኢየሱስ ተወለደ። አሁን ይህንን እንይዛለን። 25 ዓመት የሚለው ማነው? 25 ዓመት የሚለው ተጨማሪው ማለት ነው። በአዲስ ኪዳን ደግሞ ማለት ነው 7 ሲባዛ በ365 እናደርግና 2555 ይሆናል። 2555 አልቆ ልክ በቀጣዩ እንደገና 8 ዓመት ይጨመርበታል። ከዛ በኋላ 2563 ይሆንና ይሄ ተጠናቆ ከተቆጠረ በኋላ በ64ኛው ላይ እሱ ከተያዘ ወይም 64 ተብሎ ዓመቱ ሳይቆጠር ግን የሆኑ ወራቶች ተቆጥሮ የሆኑ ቀናቶች ተቆጥሮ እዛ ላይ ኢየሱስ ክርስቶስ ዳግም ይመጣል። ይሄ ከየት አመጣሁት? ከመሬት ተነስቼ አይደለም ይሄን እየተናገርኩ ያለሁት። ማነው በኦሪት ዘጸአት ምዕራፍ 25 ላይ ስለ መቅረዝ ሲነገር እዛ ላይ የተቀመጡ ቁጥሮች አሉ። የለውዝ አበባ የሚመስሉ 22 ጽዋዎች አሉ። እዛ ጋር ስንቆጥራቸው ከ22ቱ ጽዋዎች የለውዝ አበባ ከሚመስሉ ከ22ቱ ጽዋዎች ከላይ ከላይ ያሉት ብቻ ሰባቱ ሲበሩ የተቀሩት 15ቱ አይበሩም። 15ቱ ያልበሩት የኦሪቱን ወይም ደግሞ የፍዳው ዘመን የምንለው ዓመተ ፍዳ ዓመተ ኩነኔ የምንለው ዘመን የሚያሳዩ ሲሆኑ የሚበሩት ሰባቱ ደግሞ ዓመተ ምሕረትን የሚያሳዩ ናቸው። ስለዚህ የማይበራባቸውን 15ቱን ጽዋዎች ወስደን እነርሱን በ365 የፀሐይ ቀናት ቁጥር ስናባዛቸው 5475 ይሆንና 25 ተደምሮበት ኢየሱስ ክርስቶስ ተወለደ። የተቀሩት የሚበሩት ሰባቱ ደግሞ እነሱ ቀርተውብን ስለነበረ በ365 ስናባዛቸው 2555 ሆኖ እዛ ላይ 8 እንደምርበታለን። ለምን 8 እንደምርበታለን? በኦሪቱ ላይ በጥንቱ በኢየሱስ ክርስቶስ ከመምጣት በፊት 25 እንደተደመረ ስለ 25 ክፍለ ዘመን የአዲስ ኪዳን እንደተደመረ 25 ክፍለ ዘመን ሲያልቅ 8000 ዓመተ ዓለም ስለሚያልቅ ስለ 8000 ደግሞ ሲባል 8 ቁጥሮች ወይም ደግሞ 8 ዓመታትን እንደምርበታለን ማለት ነው። ስለዚህ ስምንቱ ሲደመር 25 33 ይሆናል። እሱ የኢየሱስ ክርስቶስ እድሜ ነው። 15ቱ ሲደመር ሰባቱ ደግሞ 22 ይሆንና ከዛ በ365 ሲባዛ ስንት ይመጣል? 8030 ይሆናል በዓመተ ዓለም አቆጣጠር። ሲደመር የክርስቶስ እድሜ 33 8063 ይሆንና በቀጣዩ ዓመት ማለት ነው በሚረገጠው ላይ ኢየሱስ ክርስቶስ ይመጣል። እንደገና ወሩም ይታወቃል፣ ቀኑም ይታወቃል ማለት ነው። ስለዚህ ይሄ መጽሐፍ ቅዱስ እንደዚህ ያለ ቁጥር አለ። በመጽሐፍ ቅዱስ የተለያዩ ቁጥሮች አሉ።
ቀምረን ዘመንን ጊዜን እንድናቅ ያደርገናል። ያ ቁጥር፣ ያ ቀመር ማለት ነው። ነገር ግን ይህን ከምን ጋር እየቀላቀሉት ነው? ቀመረ ፊደል በሚል ማለት ነው። በመጽሐፍ ቅዱስ ውስጥ እነዚህ ከሰማይ የወረዱት 200 የሚሆኑ መናፍስት ለሰው ልጆች ካስተማሯቸው የቀለም ምስጢር ከሚል፣ ቀለም ማለት ፊደል ማለት ነው፣ ሌላ አይደለም። ይሄ አረንጓዴ፣ ቢጫ፣ ቀይ ወይም ደግሞ ሰማያዊ የሚባለው ቀለም ለማለት ሳይሆን ፊደል ማለት ነው። ቀለም የዛ ምስጢር አስተምሮ ለጥንቆላው አሰራር ግብአት የሚሆን ወይም ደግሞ ጥሬ ዕቃ የሚሆነውን የሰዎችን ባህሪ የመበርበር ጥበብ፣ እግዚአብሔር ያልፈቀደው ጥበብ፣ ከዋክብትን የመቁጠር ጥበብ፣ የባቢሎናውያን ጥበብ በትንቢተ ኢሳይያስ ምዕራፍ 45 ከቁጥር 13 ላይ ጀምረን የምናገኘው እንደዚህ ያለው የጥንቆላው አሰራር፣ በመጽሐፍ ቅዱስ ውስጥ የተወገዘው አሰራር ከእንደዚህ አይነት የቅድስና፣ ቅድም አሁን ስናገር ከነበረው የቅድስና ቀመር ጋር ቀላቅለው እሱን እያስተማሩ ገንዘብም እያገኙበት ነው። ገንዘብ ያገኙበት። ነገር ግን የጥንቆላ የሰይጣን ትምህርት እንደ ቅድስና አድርጎ እየተናገሩ አይሆንም። ይምጡ፣ ፊት ለፊት መሟገት እንችላለን። ይህንን የሚያስተምሩ፣ በሚዲያም የሚያስተምሩ እኔ ጋብዛቸዋለሁ። እያጣመሙ አብርሃም የጥንቆላው የከዋክብት ቆጠራ ጥበብ እሱን ሊያደርግ ፈልጎ ከዛ በኋላ ትቶት መልሶ ሌላ አሁን ስነግራቸው የነበረውን ምስጢር እግዚአብሔር ገልጾለት እያለ፣ ነገር ግን ይህን መልሶ ይሄ አብርሃም የተገለጸለት ይሄ የጥንቆላው ትምህርት ነው ብለው፣ ይሄ ቀመረ ፊደል ነው ብለው እንደገና መልሶ ወደዛ የሚገፉበት ሁኔታ ነው ያለው ማለት ነው። እያንዳንዷ በሚናገሯት ነገር ይዘን፣ መጽሐፍ ቅዱስ ይዘን በጥቅስ መሟገት እንችላለን ማለት ነው። ስለዚህ ደፋር ሆኜ አይደለም። ብዙ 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 በዚህ አሁን ስላለንበት ዘመን ሐሳዊ እንዴት እንደሚገለጥ ከቁጥር ጋር ተያይዞ፣ ከዛ ስንት ጊዜ እንደቀረን፣ ከዛ በኋላ ኢየሱስ ክርስቶስ እንዴት ነው የሚመጣው፣ መቼ ነው፣ በምንድን ነው የሚመጣው መሟገት እንችላለን። እና እንደዚህ ያሉ ብዙ ምስጢራቶች አሉ። ለሙግት ወይም ደግሞ ሙግት ሲባል የጠብ ሙግት ሳይሆን የሊቃውንት የጥበብ ሙግት እንዲሆን ለመጋበዝ ያህል ነው ሐሳቤን በእንደዚህ መልኩ ተናግሬያለሁ። በዚህ አጋጣሚ በ2480 አካባቢ በኢትዮጵያን አቆጣጠር ኢየሱስ ክርስቶስ ይመጣል ብሎ የሚሉ ሊቃውንትም አሉ። ይሄ ትክክል አይደለም። የመጀመሪያው ምጽአቱም ኢየሱስ ክርስቶስ የመጣው በጨረቃ ቀመር አይደለም፣ በፀሐይ ቀመር ነው የመጣው። በሁለተኛው ምጽአቱም እንደገና ጭራሽ የወንጌል ብርሃን በበራበት የአዲስ ኪዳን ዘመን ደግሞ አሁንም ተመልሶ በጨረቃ ዘመን አይመጣም፣ በፀሐይ ቀመር ነው የሚመጣው። ምን ለማለት ፈልጌ ነው? ይሄ 2480 አካባቢ የሚመጣው ቀመሩ ሲቀመር ማለት ነው። የጨረቃ ዓመት ቀን አለ አይደለ? 354.36711 እያልን የምንሄደው አለ። እሱ በሰባት ሲሰላ ነው የሚመጣው ያ ዘመን ማለት ነው። ሰባት ማለት አሁን በጨረቃ ጨረቃ ግማሽ የምትሆንበት ነው። አሁን ያልኳችሁ ቁጥር ደግሞ የጨረቃ ዓመት የሚባል አለ። ሲሰላ ልክ አሁን የተባለው ዓመት ይመጣል ማለት ነው። ኢየሱስ ክርስቶስ ግን የሌሊት ገዥ፣ የጨረቃው መጋቢ ወይም የጨለማው መጋቢ፣ የሌሊት መጋቢ፣ የሌሊት ገዥ ተብሎ በተባለው በጨረቃ የሚወከል አይደለም። የሌሊት መጋቢ፣ የሌሊት ገዥ ማለት የጨለማው ገዥ የዲያብሎስ ምልክት ማለት ስለሆነ ማለት ነው። የራሱ ብርሃን ሳይኖረው ብርሃን ነኝ ብሎ የሚል፣ ባህሮችን በማዕበል እንደሚያናውጠው ጨረቃ በስበቱ ማለት ነው። እንደገና የሰው ልጆችን በማናወጥ፣ ያልሆነ ሀሳብ በማጋባት እንትን የሚያደርገው፣ ይሄ ህዝብ በህዝብ እንዲነሳ የሚያደርገው የዚህ ዓለም ገዢ ዲያብሎስ ምልክት ነው ጨረቃ። ስለዚህ በጨረቃ ስሌት አይመጣም። እያንዳንዷ ሊቃውንቱ የሚያሰሉባት ስሌት የጨረቃ የክፉ እንደሆነ፣ ለምሳሌ አውደ ቀለም ተብሎ የሚባለው የቀለማት አሁን ቅድም ስነገር የጥንቆላ ሀሳብ ከእሱ ጋር የተገናኘ ነው። የአውደ ማህተም ወይም ማዕከላዊ ቀመር የሚባለው ማለት ነው። በዛ አስልተው የሚያመጡት አመጣጥ እሱ የኢየሱስ ክርስቶስ ቁጥር አይደለም። በዚህ መሟገት እንችላለን። እና ይህን ለመጋበዝ ነው ትንሽ መጨረሻ ላይ ሰፋ ያደረግኩትኝ። በእያንዳንዷ የቅድም ባስቀመጥኳት ነጥብ በሰፊው እንድንነጋገር፣ ከዛ በኋላ ቀኑም ወሩም ሰዓቱ ብቻ ነው እኔ ያላወቅኩት፣ እሱን ጭምር እንነጋገራለን ማለት ነው። እና እዚህ ላይ ሀሳቤን እቋጫለሁኝ። አስተያየታችሁ ስጡኝ፣ ገንቢ የሆነ አስተያየታችሁን ስጡኝ። ጌታችን የመድኃኒታችን የፈጣሪያችን የኢየሱስ ክርስቶስ አዳኝነት፣ የቅዱሳን አማላጅነት፣ የቅዱሳን መላእክት ተራዳኢነት ከኔም ከእናንተም ጋር ይሁን። አሜን።